ድንቅ ወሬ። በቬትናም በተፈጥሮ መልካም መዓዛ ያለው ሽቶ ከሰውነቷ የሚወጣ ሴት መነጋገሪያ ሆናለች። ሽቶ ወይም የቆዳ እንክብካቤ ምርቶች ሳትጠቀም በቬትናም ሶክትራንግ ግዛት ዳንግ ቱአይ የተባለችው ግለሰብ እጅግ መልካም መዓዛ ያለው የሚስብ ጠረን ከሰውነቷ ይፈልቃል። ይህው መልካም መዓዛ በቀንና በሌሊት የሚለያይ ሲሆን ቀን ቀን እጅና እግሯን ስታሽ በድንገት ደስ የሚል ሽታ አየሩን ያውዳል። ምሽት ላይ ግን ሰውነቷ ማሸት ሳይጠበቅባት ጎኗ የተቀመጡ ሰዎች አፍንጫ ድረስ ከሰውነቷ የሚወጡ መልካም መዓዛ ያሸታሉ። ሽታው ከቀን ይልቅ ሌሊት የሚጠነክር ሲሆን በወር አበባ ወቅት ላይ ስትሆን የመዓዛው ጥንካሬ 10% ገደማ ይቀንሳል። ከባድ እንቅስቃሴ ያለባት ቀን ብታሳልፍም የሰውነቷ መልካም መዓዛ ፈጽሞ የማይጠፋ መሆኑ አነጋጋሪ ሆኗል። ይህን የላከልኝ ወዳጄ እንዲህ አለ። የፈጣሪ ስራ አጅብ ነው፣ እንዲህም አድርጎ ይሰራል። ቀናው ለምን ቀና ካላችሁ ዘንድ የግራ ጎኔ ሙሌት በሆነች ጀማል መንሱር በበለጥኩ ብዬ ነዋ። ምክንያቱም እሱ ሰው ሰራሽ brand ሽቶ በውድ ዋጋ እየገዛ ሲለቀለቅ ሲቀባ ዳንግቱ አይ የኔ ብትሆን ይዤ መዞር ብቻ ከኔ ተርፋ ሀገር ምድሩን ታጥንልኝ ነበር። ዳሩ ግን ምን ዋጋ አለው? እኔ እዚህ ዳንግዬ ደግሞ ወዲያ ይለናል ወዳጃችን ሁሴን ዘአብነት። እናመሰግናለን።
የህልም ዓለም፣ የህልም ዓለም ህይወት፣ የህልም ዓለም ኑሮ፣ የህልም አይነት ፍቅር መች ያልቃል ተነግሮ። የቀን ሐሳብ ህልሙን ሊደግመው ተኝቶ ስትመጭለት ሲስል ቅዠት ህልሙን አይቶ እናም ሲነጋጋ ሲገለጥ ወጋገኑ የለሽም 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 ከጎኑ። የህልም ዓለም ፍቅር ሲያልም ሲውል ሲያድር የህልሙ ተጋብቶ ባጉል ተጽፎ ጽልመቱ የለሽም ሲመለስ የሚያገኝሽ የእውነት አንቺ ግን የለሽም። እናም እልሻለው አንቺን ያስብሻል፣ በልቡ ሸራ ላይ በደንብ ይስልሻል። ሲመኝ ማታ ማታ ከቅፉ ያደርግሻል፣ እንዲያውም እንዲያውም ሆኖ አንቺን ይጠማሻል። ታሞ እየማቀቀ ካልጋው ጋር ተጋብቶ መድኃኒት የሌለው በሽታ ሸምቶ ስላንቺ ነውና መውደቅ መነሳቱ በህልም ቅሪና በውን ታይውእቱ መድኃኒት ብትሆኚው ቢሽር እውነቱ እባክሽ እባክሽ በቀን ታይውእቱ ይላል ኢሳም ሀበሻ።
በዓል ብዙ ፈተናዎች አሉት። ለምሳሌ በዓል ሲኖር አሁን በፊት ደስ ይለኝ በቃ ከባድ ነው አይደለ? ይሄ ዶሮ መበለቱ፣ ድፎ ዳቦ፣ ይሄ ዋዜማው በቃ 2 ቀን 3 ቀን ሲቀረው አዲስ አበባ ላይ ያለው እንቅስቃሴ በጣም ነው በቃ ደስ የሚለው ማለት ነው። የእውነቴን ነው የምነግራችሁ። መንገዶች ዝግ ይሆናሉ። ክፍለ ሀገር የነበሩ መኪናዎች ይመጣሉ። አባቶች፣ እናቶች፣ ዘመድ ጥየቃ፣ ዩኒቨርሲቲ የነበሩ ተማሪዎች ይመጣሉ። ከሀገር ውጭ ያሉ ሰዎች ይመጣሉ። ከተማው ይጨናነቃል። በቃ especially ወደ ቦሌ አካባቢ መኪና drive ማድረግ የማይታሰብ ነው፣ ከባድ ነው እና ብዙ ሰዎች ይመጣሉ። የበዓል ዋዜማው፣ የበጎቹ ጩኸት፣ ዶሮ፣ እንደገና ጠዋት ደግሞ ስትሄዱ ስጋ ለመግዛት ያለው ሰልፍ፣ የማያርዱ ሰዎች ማለት ነው። የሚያርዱ ደግሞ ያም በፊት ገርጂ ኮንዶሚኒየም ነበር የምኖረው እና ከኔ ቤት በፊት ማረጃ ነበረ ከቤት ፊት ለፊት እና ምን ኮሚናል ይባላል እና የእውነት በዓል ባልመጣ ነው የሚያስብለኝ። በቃ የእውነት ነው የምነግራችሁ እና በዓል ሲመጣ ሰው ሌሊት ነው በቃ ሌሊት especially ጾም ፍቺ እና ፋሲካ የመሳሰሉ ሲሆን ሌሊት 9 ሰዓት በፊት ነው የሚመጣው። አንዳንዴ ይታደራል። የበግ መዓት፣ የፍየል መዓት፣ በሬ አስባችሁታል? ማረጃ ውስጥ እኔ እንኳን ፍየል በሬ ዶሮ ሲታረድ ያሳዝነኛል። ጌታ በጣም እውነት እኔ ልጅ እያለሁ እኛ ቤት ዶሮ አይታረድም፣ እኔ ፊት አይታረድም። እኔ ሞቼ ነው ቆሜ ነው ፊት የሚታረደው ማለት ነው። እና እዛ ባልመጣ ነው በቃ የሚያስብለው እና ገርጂ ኮንዶሚኒየም በነበርኩበት ማረጃው ህዝብ ነው የፈሰው እና I'm sorry በማለቴ እና ይህ ደሙ ምናምን ምናምን አለ አይደለ? እሱ ሁሉ ነገር በቃ ጉዳያቸው አለ ቡጭልቅ ቡጭልቅ እያደረጉ ሲያርዱ ሲበለቱ ስጋ እዛው ይቆረጣል። አብሯቸው ማለት ትኩሱን እኮ ነው እንደታረደ ስጋው እንዲህ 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 እያለ እንዲህ ከተው ይገዘግዛሉ። ቆሜ አያቸው ነበር እና በዓል በዓል መጣ ያስብለኝ ነበር እዛ እያለሁ እና ትንሽ ከብደኝ ነበር። የእውነት በዓል ሲመጣ ገርጂ እያለሁ፣ ገርጂ ኮንዶሚኒየም እያለሁ ይጨንቀኝ ነበረ። ምክንያቱም ከቤቴ ስወጣ ቀጥታ የማየው ሲታረድ ነው፣ ደም ነው የማየው እና ያ ነገር እኔ ደስ አይለኝም። አሁን እግዚአብሔር ይመስገን የተሻለ ቦታ ላይ ያለሁት እና anyways የበዓል ብዙ ትዝታዎች አሉ። ከዛ ባሻገር ደግሞ ያው ትራፊኮችን በሬዲዮ እንሰማለን፣ ከሰዎችም እንሰማለን። ብዙ አደጋዎች ይከሰታሉ። ብዙ ሰዎች ይገለበጣሉ፣ ይጋጫሉ፣ ይሞታሉ። Accident ኦች በዛው ልክ አሉ። በዛው ልክ ደግሞ ስራዬ ብሎ ደግሞ እሺ የአዲካ ዮኒ እንግዳችን ነው ከሪሃና family። እሺ እናስገባውና በኋላ እንታወቀዋለን። ስለዚህ ምንድነው በዓል እንደየፈርጁ ነው። አንዳንዱ ሰው ለምሳሌ አሁን በሬ ካልታረደ፣ ቅርጫ ካልገባ፣ ፍየል ካላረደ፣ በግ ካላረደ፣ ዶሮ ካላረደ በዓል ያከበረ አይመስለውም። የበዓል ድምቀት ነው ይባላል። እና አሁን ናፈቀኝ እኮ እናንተ፣ ይሄ ጭስ፣ የድፎ ዳቦ ሽታ፣ የኩበት ሽታ ምናምን ናፈቀኝ። አዲስ አበባ ውስጥ አሁን አብዛኛው ሰው በማሽን ነው የሚጋገረው፣ በኤሌክትሪክ ነው የሚጋገረው እና ብዙም ጭስ አታዩ። በፊት በፊት ግን በቃ በየቦታው ጭስ ታያላችሁ። በቃ የበዓል ማለት ኩበት ምናምን ነገር፣ ኮባ ምናምን አሁን ቀርቷል። ኮባ እንኳን አለ ግን የኩበት ሽታ ምናምን አይሸታችሁም። እና ኩበት ሽታ እንዲሸታችሁ ካልፈለጋችሁ ወደ ገጠር እዚች ደብረ ዘይት፣ ዱከም፣ ጫንጮ፣ ሱሉልታ ምናምን ሄድ ወይ ደግሞ ወደ ጣፎ ምናምን መሄድ አለባችሁ እነሱ ነገር ለማየት። እና እሱ ነገር ባህላችን እየጠፋ ነው። መጥፋቱ ጥሩ ነው መጥፎ ነው፣ እሱ መልስ ለእናንተ ትቼዋለሁ። ምክንያቱም በዚህ ጉዳይ እኔ ማንም ጀጅ ማድረግ አልችልም እና ግን በቴክኖሎጂ አምናለሁ። ምክንያቱም የተሻለ ነገር እያለ እናቶቻችን ወይ እህቶቻችን በጭስ ሲጨራበሱ እኔ አልልም። ይሄ የግል አስተያየቴ ነው። የሚያደርጉ ሰዎች ደግሞ ምናልባት አቅሙ ስለሌላቸው፣ ማብራት የሚከፍሉበት አቅም ስለሌላቸው ወይ ደግሞ ምጣዱን የመጋገሪያው ማሽን ዱከም መሳደብ አዲሱ ሰፈሪ ነው። ዋ ኦ ሰኒ፣ እኔ አልተሳደብኩም እና አዲሱ ሰፈሪ ነው ልጅ እየሰማሽ ነው አይደል? ሰው እንደ አቅሙ ነው የሚኖረው እና anyways ግን የበዓል ድባቡ ደስ ይላል።
ሰማዋል።
እኔም እንግዲህ ያው ከጀርባ ቤቴ እንደዚህ አብርቼ የማሳያችሁ የበዓል ድባቡ በዚህ መልኩ ላሳልፈው፣ እንደው ድፎ ዳቦም ባይኖር ወጡም ባይኖር በማብራት ላሳያችሁ ብዬ ነው። ምክንያቱም በቪዲዮ ካረኩት light ኦች ስለማይገቡልኝ ፎቶ አንስቼ ነው ያስቀመጥኩት። Anyways ግን እንግዲህ በዓል ይሄን ይመስላል። እስቲ እንግዲህ
ከየኔ አንዴ ምን ገጠመኝ መሰለ?
እሺ
ገጠመኝ አለኝ፣ አንድ ገጠመኝ ልንገራችሁ።
guest ላኩ።
የሴት ጉድጉድ አያልቅም መቼ። አንድ ቀን ዶሮ ታርዶ ልገነጥል ወንድሜን ያረደው እና ልገነጣጥል ሙቅ ውሃ አሙቄ በመዘፍዘፊያው አደረግኳት እና ስጨምርባት ውሃው ሙቅ ውሃውን ሲጨምርባት ወደ ላይ ነው የተፈነጠረችው። ቤቱን ሁሉ ነው እንትን ያለችው። ብታይ እንዴት እንደደነገጥኩ አትጠይቀኝ። እና አንዳንዴ በደንብ ህይወታቸው ሳያልፍ ሙቅ ውሃ የምንጨምር ነገር አለን እና የምንጨምርበት ጊዜ አለ። አጣርተን እንትን አንልም፣ አጣርተን እንትን አንልም ሞቱ አልሞቱ ብለን እና አንዳንዴ እንደዚህ አይነት ነገር ስለሚያጋጥም የኔ ገጠመኝ እንዳይገጥማችሁ እህቶቼ ለማለት ነው አዲካዬ። እና በጣም ነው የደነገጥኩት ባይገርምህ።
አዎ እንግዲህ አዎ ከባድ ነው። የበዓል ትዝታዎች በጣም ከባድ ናቸው። ዮኒን አስገባልኝ እያለ ነው ሁሴን፣ እንግዳዬ ነው። ዮኒ ና እስኪ ጎትቻለሁ፣ ግባ። አንድ ነገር በምኖርበት ኮንዶሚኒየም ነበር ኖሮ እና እንግዲህ አሁን 2 ዓመት አለፈኝ ከዛ ከወጣው። Okay ዮኒ መግባት አልቻለም መሰለኝ። እንዴት እንደሆነ አላውቅም። ዮኒ guest ላክልኝ። ምንድነው አንድ አደጋ አጋጥሞ ነበረ ከኔ ቤት ፊት ለፊት። ቅቤ ለካ ይነዳል እናንተ፣ ቅቤ እንደሚነድ አላውቅም። እና በትልቁ ብረት ድስት 3 ኪሎ or 4 ኪሎ ነው ያደረገችው ልጅቷ እና ጥዳው ወጣች እታች ማለት ነው። ሱቅ ዕቃ ልገዛ ለበዓል ነው አስቡት። በዓል ነገ ነው። ቅቤ ይነጠር የለ እንግዲህ ሽታውን አስቡት። የቅቤ ሽታ እስቲ ዝም ብላችሁ አስቡት። አሁን ኢትዮጵያ ውስጥ እያላችሁ ውጭ ያላችሁት ማለት ነው፣ ሀገር ውስጥ ያላችሁ እስቲ ሳሉት። የበዓል ሰሙን በቃ አለ አይደለ? እስቲ ፍረዱት።
በጣም
የቅቤ ሽታ እንግዲህ ፍረዱት። እንዴት ደስ እንደሚል በቃ ጉድ ጉድ በቃ ቅመሙ። እኔ በነገራችን ላይ እንትን እወድ ነበር። ይሄ የቅቤ የሚቀረው መጨረሻ የሚቀረው እያጠቀሱ መብላት እወድ ነበርና እናቴ ወዲ በቃ እንደሚለው ማለት ነው።
አሬ እንትኑ አዎ እንደኔ ወይኔ አዲካዬ ትወዳለህ?
በጣም ነው የምወደው ጥሎብኝ ማለት ነው።
ወይኔ ጉዴ በስመ አብ።
በጣም ነው የምወደው እና በቃ mother እንዴ ካላጠረች በኋላ ስርስራው ነበር የምለው። በቃ እንቆራጠጣለሁ እንዲሰጠኝ ቶሎ ወርዶ ቅቤው ተገልብጦ ያ ነገር እንዲሰጠኝ ማለት ነው። ከዛ በትኩስ እንጀራ ይሰጠኛል። በቃ ወስጄ ብቻ ወዮ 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 በቃ ስለዋል ምግቡ ማለት ነው። እና እስቲ ስንቶቻችሁ በልታችኋል? እውነት እስቲ ትዝ አይላችሁ?
የቅቤ ምናምን የሚባለው ነገር ማለት ነው። መጨረሻ ላይ ልጅቷ ወጣች ማለት ነው።
በጣም።
ሱቅ ከስር ያ ኮንዶሚኒየም ስር ሱቅ አለና ልገዛ ወጣች። ስትመለስ ግን ሌላ ተአምር ነው የገጠማት። በጣም የሚያሳዝን ነገር ማለት ነው። ቅቤው ገንፍሎ፣ እኔ ለመጀመሪያ ጊዜ ቅቤ እንደሚነዳ ያየሁት ያኔ ነው። ቅቤ ገንፍሎ ፈሶ kitchen ኑ ሙሉን ተቃጥሎ ቤት ውስጥ ያለው ሶፋ አልቀረ፣ ቡፌ አልቀረ፣ ቴሌቪዥን፣ አልጋ ምን ቀረ ልበላችሁ። በደቂቃዎች ውስጥ ታምናላችሁ? በደቂቃ ውስጥ ቤት ውስጥ ያለው ዕቃ አለቀ ማለት ነው። ከዛ ጎረቤት ተረባርቦ በቃ ተራሩጠን አፈር ስንደፋ ለካ ደግሞ እኛ እኔ አላቅም እሳት ላይ ውሃ ሲደፋ ያባብሷል አሉ እሳት። እኔ በባሊ ውስጥ ስለው ወደ ላይ እሳቱ ማለት ነው። እና ይህን ገጠመኝ አስታውሳለሁ። ቅቤ ስታነጥር ቤቷን ያቃጠለችው ሴት ትዝ ይለኛል። እና እህቶቼ እንግዲህ ቅቤ ስታነጥሩ ጥንቃቄ አድርጉ ብሎ ብላችሁ ዞር አትበሉ፣ እንዳታምኑት። እንደ ትኩስ ሽሮ ነው ሲገነፍል አደጋው ብዙ ነው እና ቅቤ ሲቃጠል አይቻለሁ። ከዚህ ጋር ተያይዞ ሰምታችሁ ከሆነ እዚህ አደይ አበባ ስቴዲየም የምታውቁ ስንቶቻችሁ እንደሆናችሁ አላውቅም። አዲሱ ስቴዲየም 22 አካባቢ ጤና ጣቢያ ጋር የሚሰራው እና ኢትዮጵያ መቼም ተንኮለኛ ነው፣ እኛ ተንኮል አይጠፋብንም እና ጋዝ ጠፋ አሉ፣ ማብራት ይቸገራሉ እዛ አካባቢ። ከዛ ጋዝም አልነበረም። እንደ አጋጣሚ ግን ለጄኔሬተር የተገዛ ቤንዚን ትንሽ ነበረች እና ቡታ ጋዝ ውስጥ ጨምሮ ሲያበስል ቻይናው ያየዋል ማለት ነው። ሲያበስል ማለት ነው ያየዋል። እና የእኔ ቅቤ ስንት ነበር ግን ያኔ እኔ ሁሴን እያላስታውስም እና በቅርብ ጊዜ ስንት ነው የገዛሁት? ከ3 ወር በፊት 800 ኪሎ ገዝቻለሁ ቅቤ አስታውሳለሁ። እና ኢትዮጵያዊው ሲሰራ አይቷል፣ ቤንዚን ቡታ ውስጥ ጨምሮ ማለት ነው። ቻይናዊው ማለት ነው። ከዛ ራቡ ቻይናው፣ ያው ታውቃላችሁ አብዛኞቹ ቻይናዎች እኛ ጋር ያሉት ሀብታሞች አይደሉም፣ እስረኞች ናቸው። እንዲቀጡ ምናምን ወደ እኛ ሀገር የሚላኩት እና ከዛ እንደ ኢትዮጵያዊ ሲያደርግ ስላየ ጨመረው ማለት ነው። በቃ ቡታ ጋዝ ውስጥ ቤንዚኑ ማለት ነው። ወንድማችን ምን ቢያደርግ ጥሩ ነው? ቻይናው አይነ ጠባቡ ማለት ነው። ለኮሰዋ፣ ሲለኩሶ ፈነዳ። ፈንድቶ እዛ ቤት ውስጥ ያለው ነገር ተቃጥሎ እሱን ተለብልቦ መጨረሻ ላይ ምን ሆነ ነው ሲባል ምን አውቃለሁ ኢትዮጵያዊ ሲያደርጋቼ ነው ያደረኩት አለ ይባላል። እና ይህ ቅርብ ክስተት ነው። እንግዲህ እኛ ኢትዮጵያኖች ብዙ ነገር እንደፍራለን አለ ይባላል። እና ይህ ነው። ጥሩም ስንሰራ በዛው ልክ ነው፣ ስህተትም ስንሰራ በዛው ልክ ነው። እሺ ይሁን፣ እንረዳሃለን፣ ሲመች ታወራናለህ። እንኳንም ወደ ቤት በሰላም መጣህ ነው የምልህ። ዌልካም ብያለሁ። እና ብዙ ብዙ አለ የሚባል ነገር፣ በጣም ብዙ ነገሮች ይባላሉ። ይሁን አመሰግናለሁ በጣም thank you፣ ክበርልኝ። ብዙ ነገሮች አሉ የሚባሉ ነገሮች በበዓል ዙሪያ የምናነሳቸው ብዙ ብዙ ነገሮች አሉ እና አስታውሳችሁ ከሆነ ደግሞ በግ ልገዙ ስትሄዱ ማለት ነው፣ በግ ተራ ምናምን ስትሄዱ እኔ አላውቅም የሸረፈ ያልሸረፈ ሁሉ ይባላል ማለት ነው። የሸረፈ እንዲህ የለቀቀውና የሆነ ተባሉ ከዚህ አልሸረፈ ምናምን ትባላላችሁ ማለት ነው። እና እኔ አሁን የሸረፈ አልሸረፈ ምን አውቃለሁ፣ ሲገዙ አይቼ ነው ራእይ ሰው ይዤ ማለት ነው። እኔ በግ ያው ሲታረድ እኔ ነግራችሁ ነፍስ ማጥፋት አልወድም እና የሚሞት ነገር በሙሉ ስለሚያሳዝነኝ እኔም አላርድም፣ ሲታረድም እሸሻለሁ፣ ደስ አይለኝም። እና በቃ እና አያሉ አንዳንዴ ደንበኞች ሲሄድ የሆነ ተመልከት በጉ ይዞት ነው ምናምን ብሎ ቆርቆ የሆነ ተመልከት ሲሄድ አልሸረፈም አዩ። ከዛ ፈጣሪ ያሳያችሁ። ከዛ ላቱ ደግሞ ምን ይደረጋል? ጨመቅ ጨመቅ ጨመቅ። እኔ አላውቅም፣ እስኪ የምታውቁ ሰዎች አስረዱ። ለምን እንደሚጨመቅ አላውቅም። እንዲህ ጥርሱን ፈልቅቆ አልሸረፈም። ለምን አልሸረፈም ይመስለኛል፣ አላረጀም የሚባል መሰለኝ። ታርሙኛላችሁ፣ እርግጠኛ አይደለሁም። እና ካረጀ አንድ በሬ ወይ ደግሞ አንድ ፍየል ወይም ደግሞ አንድ በግ ስጋው አይጣፍጥም፣ ይጠነክራል ጥርስ ላይ ይባላል። እና አጋጥሟችሁ አያውቅም? አሁን ስጋ ቤት ምናምን ስጋ ስትገዙ በቃ አኙ የሆነባችሁ አኙ አኙ ስትሉት ምንም በቃ ማስቲካ በሉት። አዎ ሁሴን ልክ ነህ። የእንስሳት እንባ ጠባቂ ነኝ። እንስሳት አቤት የሚሉት በላይ ነው። እኔም ወዬ ብዬ አብሬ በቃ አስቡኝ በላይ ነው ፈጣሪ ያሳያችሁ። እና የሚገርማችሁ ነገር በቃ ብዙ ነገር ይነሳል። ስጋ ቤት ገብታችሁ አንዴ ምን አጋጠመኝ። እኔ በነገራችን ላይ ብዙም የስጋ አፍቃሪ አይደለሁም። ይቅርታ አድርጉልኝ። እንግዲህ ስጋ የምትወዱ ሰዎች ስጋ መብላት ኃጢአት ነው እያልኩ አይደለም፣ ወይ ነውር ነው እያልኩ አይደለም። እወዳለሁ፣ ግን ብዙም እኔ ስጋ ከምትጋብዙኝ አትክልት ብትጋብዙኝ እመርጣለሁ። ከስጋ የምመርጠው አትክልት ነው እና በጣም ነው አትክልት በፍቅር የምወደው። እና አንድ ስጋ ቤት ስም አልጠቅስም እና ገርጂ አካባቢ ልንበላ ገባን። ስጋ ፊት ለፊት በቃ ብታዩት በጣም የሚያምረው በቃ ተሰድሮ ማለት ነው። ያምራል፣ በጣም ያምርና ስጋ ቆራጩ ገና ከሽንት እገሊት ልክ እንደሚያውቃችሁ እንዴት ነሽ ደህና ነሽ አንተ ምንድን ነው ጠፋህ እኮ ምናምን አቤት አሙቂ ያጋጥሟችሁ አያውቅም? የሆነ ዝም ብሎ በቃ የሚያሞቅ ሰው ሳያውቃችሁ እኮ ነው፣ ምንም ሳያውቃችሁ ያሞቃችኋል። በቃ እንዴ ትደነግጣላችሁ። አንዳንድ ጊዜ እኮ ከቤተሰብ ጋር ሄዳችሁ ቤተሰብ ልጄ የትም አትሄድም የትም አይሄድም ብሏችሁ፣ especially ሴቶች አስቡት፣ ወይ ከ boyfriend ሽ ጋር ሄደሻል እዛ ቤት ወይ ደግሞ አይልሽም እና ከአባትና ከእናትሽ ጋር ልትዝናኝ ሄደሽ ስጋ ቆረሽ አንቺ ግን ምን ሆነሽ የጠፋሽው ቢልሽ አስበሽዋል? አባት አሃ የኔ ዘልዛላ ለካ ትንዘላዘያለሽ። ትልቅ መሆናችሁ እኮ አባት ደስ አይለውም። በነገራችን ላይ አርጅተንም ለአባቶቻችንና ለእናቶቻችን ልጆች ነን ታውቃላችሁ አይደለ? ስለዚህ አሃ እየመጣች ትቆርጫለች የምትባሉ እና በቃ አድምቄ ነው። በዛ መጨረሻ ላይ ስጋውን በቃ አንዱ ጓደኛችን ያውቃል፣ አዋቂ ነው። ከዚህ ጋር ከሻኛው ቁረጥ ይለዋል፣ ከሰንበር ቁረጥ ይለዋል፣ ከዳቢት ይለዋል። እንግዲህ የስጋ ስሞች ተመልከቱ። እንግዲህ ዳቢት፣ ሻኛ፣ ነብሮ ምናምን የሚባሉ ስሞች አሉ። አሁን እኔ ዳቢት የትኛው ብትሉኝ አላውቀውም፣ ነብሮ የትኛው ብትሉኝ አላውቀውም ሲባሉ የሰማሁት ነገራችሁን ያላቃቸው ስጋዎቹን ይለዋል። ከዛም በኋላ እነሱ ቁርጥ ነው የሚበሉት። እኔ ጭራሽ ያልተጠበሰ ስጋ ልበላ የማይታሰብ ነው እና ለእኔ ይጠበስ አልኩኝ። አሱት እኔ ስጋ አልወድም ብያቸዋለሁ ብዙም ማለት ነው። ምን ቢደርስብኝ ጥሩ ነው? የማይታኘክ ውጥፍጥፍ ያለ ስጋ ይዞ ሊመጣው ማለት ነው። እኔ በቃ ጠብ በደል አለ ቤቱን እና ያልኳት አስተናጋጇ ይሄ ስጋ ይቀየርልኝ አልኳት። እኔ ይህን ስጋ አላየሁትም አልኳት። ያየሁት ስጋ ወፈር ወፈር ያለ ነው። በነገራችን ላይ መብታችሁን ማስከበር ትችላላችሁ የትኛውም ቦታ ላይ ማለት ነው። እና እንዴት በገዛ ተቃወጥኩት ስጋ ቤቱ ማለት ነው። ትልቅ ስጋ ቤት እኮ ነው እና ብዙ ህዝብ ነው ያለው። ከዛ በቃ ዝም በል ዝም በል ዝም በል ተብዬ ተስተካክሎ ይመጣል ተብዬ ተስተካክሎ በቃ ተውት። ቃኞ ስጋ ይባላል። ሁሴን እየተባለ ቃኞ በቃ የማይታኘክ ጥርሳችሁ ሁሉ የሚነቃነቅ ይመስለኛል። አንዳንድ ራሱ የጥርስ ችግር ያለባቸው ሲያኝኩ የሚነቀሉ ይመስለኛል ማለት ነው። ደግሞ ጥርስ እንደዚህ ፍንጭት እንኮ ስጋ ስትግጥ ነው እንዳትሉኝ፣ by nature ነው። እና አስቀይሬ የበላሁበት ጊዜ ትዝ ይለኛል። ደንብ አስከባሪ ያመጣለሁ፣ በቃ የህግ አካል አመጣለሁ ሁሉ ቀውጬው ማለት ነው። ተበድያለሁ ብዬ ያለ አግባብ። እና አንዳንድ ጊዜ ስጋ ቤት ስትጠቀሙ አንዳንድ ጊዜ ያዘዛችሁ ስጋ ሳይሆን ከጀርባ ያላዘዛችሁ ይመጣል። አንዳንዴ ደግሞ የሆነ ስጋ አዛችሁ በግማሽ ቀንሶ ይመጣባቸዋል። ለካ እዛ ውስጥ ይቀሸባል አሉ። ውስጥ ይቀሸብና ከዛ ሰራተኞቹ ያብቃቁትና ውስጥ ጠባሾቹ ሌላ ነገር ይጠቀሙታል አሉ። እና ጉድ እኮ ነው። ጉድ ጉድ ተአምር ነው የምታዩት። እና በበዓል ሰሞን እስቲ አንድ ሰሞኑኛ ነገር ልበላችሁና ቀጣይ sister ዋሚ እባክሽን guest ላኪልኝ። እስቲ አንቺ ወር ጣል ጣል አድርጊብኝ guest ላኩልኝ። እነ መግዲ እና አሜን ሌሎቻችሁ ማለት guest የላካችሁ እኔ ብቻዬን እኮ ሞትኩኝ። ውሃ የሚያቀብለኝ ሰው ራሱ የለም። ውሃ ጠማኝ።
ያው አስገባቸው።
ኧረ በፈጠራችሁ በእኔ ሞት አላሳዝናችሁም?
እኔ እኮ ጫጫታ ስላለ አዲካዬ ቤቱን ባዶ እንዳይሆን ነው። ግቡ በልልኝ፣ ግቡ እያልኩ ነው እኮ የሚሰማኝ አጣሁ።
እንዴ ሰዓት እየደረጉ 5:20 ይሆናል፣ የቀረን 40 ደቂቃ ብቻ ነው።
ታዲያ
እና ባለፈው ሳወራ ሰምታችሁኝ ከሆነ ሶስት ሆነን እዚህ ቦሌ ሜጋ ፊት ለፊት የካፌውን ስም አልጠቅስም፣ ብርድ ነበረ እና ትንሽ ያስለን ነበር። ለምን በቃ special ሻይ ለምን አንጠጣም ምናምን ብለን takeaway ያዘዝም ማለት ነው። እቃዋ ምን እንደምታክል ብታዩት ማለት ነው። መጣ takeaway፣ ተአምር ነው እንግዲህ ፈጣሪ ያሳያችሁ። Takeaway መጣ፣ ደረሰኝ ተቀበልኩ። ደግሞ ያው ሹፌር እኔ አይደለው መቼም ታውቃላችሁ፣ መሪ የያዘ ሁሉ ሀብታም ነው ይመስላችሁ አይደለ? በቃ መኪና የሚያሽከረክር መሪ የያዘ ሰው ሁሉ ሀብታም ነው። የሚሰጠው መሪ የያዘ ሰውዬ ነው። የኔን ኪስ አያውቁት። ምናልባት እኮ አጠገብ ያለችው ልጅ ወይ ደግሞ ያለው ልጅ እኮ ከየተሻለ ኑሮ ደረጃ ላይ ሊኖር ይችል ይሆናል። መኪና መሪ ስላያዝኩ ብቻ receipt ለኔ የተሰጠኝ ማለት ነው። Receipt ኡ ታዲያ ስንት ለሶስት special ሻይ ስንት ብር ይላል guys? አያሳዝንም? ለሶስት special ሻይ 490 ብር ማለት ነው።
ኧረ ከዘጠና
490 ብር እና እኔ በቃ አመዴ ነው ቡን ያለው ማለት ነው። የእውነት የአህያ አመድ ራሱ እንደዛ ቡና አይልም። ቡን ሲል ብቻ እኔ ደንግጫለሁ። ከዛ ጠራሁትና አስተናጋጁን ወንድም ያልኩት ምን ነው አልበዛም ብሩ አልኩት። ከዛ የማር የአልኮል የስኳር የእንትን የእንትን ብሎ ሂሳብ ለብቻ ለብቻ አውጥቶ አስቀምጦታል። ከዛስ የእሱ ሲገርመኝ 490 አይደለ 500 ሰጠሁት። ጓደኞችና ጊዜ እልህ ተያይዣለሁ፣ በጣም ተናድጃለሁ እና ጥርሴ ነክሼ በቃ ሂድ አልኩት። 10 ብር መቶ መልስ ሰጠኝ ማለት ነው። መኪና ውስጥ ነበርን። ያዙ አልኩት። አስተናጋጁ የሚል ጥሩ ነው። እግዚአብሔር ያሳያችሁ፣ ፈጣሪ ያሳያችሁ።
ግን አንድ ጥያቄ ልጠይቃችሁ እስቲ፣ tip መስጠት ግዴታ ነው እንደ አገልግሎት ካገኛችሁ በኋላ? አስተናጋጁ 10 ብር አነሰኝ አለ ማለት ነው። አልኩት፣ 10 ብር አነሰኝ እንዴ tip መስጠት ግዴታ ነው አልኩት። እና ከዚያ አንጥቼ እንዲህ እንዲህ ያለኝ ተነፋነፈ ማለት ነው። ጥላ ይዞ ነው በዚህ ዝናብ ምናምን አለኝ ማለት ነው። አባቴ tip መስጠት ግዴታ አይደለም፣ ስፈልግ ነው የምሰጥህ እኮ 10 ብር ታዲያ ምንድን ነች ምናምን ብሎ ጓደኞቼ አንዷን በዛ ጋር ያለችው ችኳን ወንድ ኳላ አለ አንቺ ጨምሪልኝ ይላታል። ጭራሽ ፈጣሪ ያሳያችሁ። Tip መስጠት ግዴታ እየሆነ ያለበት ሀገር ላይ ፈጣሪ ያሳያችሁ። የእውነት አንድ ልጨምር ብዬ 10 ብር ተቀብዬ መኪና ቆልፌ አስይዤ ሄድኩኝ ማለት ነው። ይቅርብ አይጠቅምም፣ 10 ብር አይጠቅመኝም አለ ማለት ነው። ይሄ ገጠመኝ ነውና ካፌ ስትገቡ እንግዲህ ኪሳችሁን ፈተሽ ፈተሽ አድርጋችሁ especially አዲስ አበባ ላይ ከ1000 ብር በታች ይዛችሁ ባትገቡ አሪፍ ነው። ካፌ ስትገቡ አታውቁትም ስንት የምትባሉ፣ አብሶ ወንድሞች ውስጥ ያላችሁ ትንሽ ያው እህቶቻችን ፊት አንገታችሁ እንዳትደፉ ጥንቃቄ አድርጉ። ለነገሩ ዘንድሮ ቺኮቹም ጋባዥ ሆነዋል እና እናንተም እንደዛው ላስፈልግ ነው።
እዚህ ጋር አንድ ጥያቄ አለኝ።
እሺ።
እዚህ ጋር አንድ ጥያቄ አለኝ። እኔ ካፌ ላስተናገደ ሰው ግዴታ አለብን ወይ tip መስጠት ላልከው ማለት ነው።
እሺ።
ያኔ ላስተናገደ ሰው ያኔ big respect ትሰጠዋለህ።
እም፣
ያ ሰው እንዴት ብሎ አንተን እንዳስተናገደ ሁኔታውን ልታይ ትችላለህ። ያንን መልስ ደግሞ አንተ በምላሹ ትመልስለታለህ።
እም፣
ምክንያቱም ከ1 ብር ጀምሮ ለሱ ጥቅም አለው፣ ብሩ ስለበዛ አይደለም። ያ ሰው አክብሮ እስከሰጠህ ድረስ እሱ ያለው አሁን እኔ ስለተሰማኝ ነው፣ 10 ብር ስለሰጠኸው ያው ከቤቱም አንጻር ስለሚያየው የሚያገኘውን tip ኦች ስለሚያየው ለእሱ 10 ብር የወረደ መስሎ ነው የታየው።
እም፣ እም፣
ግን 1 ብር ብትሰጠውም ለእሱ ትልቅ ነገር ነበረበት እና tip አይናቅም።
እም።
በነገራችን ላይ ግን ግዴታ የለብህም። ማንም ሰው ስላስተናገደ tip የመስጠት ግዴታ የለብህም። ግን እንደ respect ስታየው ያ ሰው በጥሩ ሁኔታ ላስተናገደ ሰው ከ1 ብር ጀምሮ ከ2 ብርም ከ3 ብር መስጠት አለብህ ብዬ ነው ማስበው። አንተ ደግሞ ወስደህበት ድረስ መኪናን አስነስተህ ሄድክ።
አዎ እንዴ አነሰኝ አለ እኮ ተቆጣ። እንግዳዬን አንጪ አላት ማለት ነው። እንደ ወንዱ ሄዶ አንጣ አለው ማለት ነው።
እህ
ከጀርባ በግዴታ ሆነ።
Okay።
ዛሬ ምን ገጠመኝ መሰላችሁ? እንግዲህ ውሎዬ ነው የማወራችሁ እና ሰዎቹ guest እያላኩ አይደለም። የኔ እኮ አያልቅበት ነው። እኔና ገንዘብ እኮ በቃ አንግባባ ብለናል። እና ፀጉር ቤት የምሰራበት ፀጉር ቤት ያው book ከአንድ ቀን በፊት ነው book አድርጋችሁ ትሄዱት እና book አድርጌ ሄድኩኝ ልሰራ። እየሰራኝ የሚሰራኝ ዋናው አልነበረም፣ ግን ምንድነው ደውሎ እንደኔ ሆኖ ይሰራል ምናምን ብሎ ነው ያለውን። ወደ 18 ሰራተኛ አለው ፀጉር ቤቱና እየተሰራው ልጁ ያወራኛል። ለካ ለራሱ እያመቻቸኝ ነው፣ እናንተ ያልገባኝም። አጣቢዎቹ ወደ ስድስት ናቸውና የትኛው ነች አንተ ደንበኛ ይለኛል ማለት ነው። ከሁለት አንዱ ናቸው ምናምን አልኩት ማለት ነው። አዎ አይ የለመድካችሁ ይሻለሃል አለኝ። እሺ አልኩት፣ ችግር የለውም ንገራቸው አልኩት እና እኔ ያው እንዳልጣላ እንዳይሉብኝ ማለት ነው። ከዛ እያወራኝ ምን ቢለኝ ጥሩ ነው እኔ የምሰራበት በፊት አለኝ። እሺ አልኩት። አሁን እነኚህ ልጆች ግን እንደዚህ ቆንጆ ቆንጆ ናቸው፣ እንደው አሁን እዚህ ፀጉር ቤት የሚከፈላቸው ደሞዝ ያዋጣቸዋል እንዴ ወንድሜ አልኩት። ጨንቆኝ እኮ ነው ሴቶቹን ሳያቸው በቃ የሚገራርሙ ናቸው። እና ከዛ አንተ እኮ አታውቅም አለኝ። ምን ሆነ አልኩት። እነሱ እኮ ደሞዛቸው አለው የሚፈልጉት እና tip ኡን እኮ ነው ገበያቸው tip ኡን አለኝ። እግዚአብሔርን ያላቅም ነበር እስከዛሬ ሰገጤን በሉኝ ፋራ አላቅም ነበር። ከዛም በኋላ እንደው tip አሁን በትንሽ ስንት ነው የሚሰጠው አልኩት። መማር አለባቸው። አንደኛ የምሰራበት ፀጉር ቤት በጣም ደረጃ የጠበቀ ፀጉር ቤት ነው። ትንሹ የሚሰጠው አለኝ እለዋለሁ። ትንሹ የሚሰጠው tip 100 ብር ነው አለኝ አልኩት እና ትንሹ tip 100 ብር ነው አለኝ ማለት ነው። ደነገጥኩ በቃ። ምክንያቱም ላጠበችልኝ 100 ብር tip ካረኩ እሱ ለሰራኝ ደግሞ ስንት ልሰጠው ነው? 150 ወይ ደግሞ ከሰው እኩል 100 ብር ልሰጠው ነው ማለት ነው። ከምሰራበት ውጭ ሌላ tip አስባለሁ። ኢትዮጵያ ውስጥ እንዴት ለምደዋል። አንድ ነገር ለማድረግ ስትሄዱ ቀጥሎ ነገር ከእናንተ ይጠበቃል። እርግጠኛ ሁኑ። የእውነት ነው የማደርጋችሁ። ሴቶችም ፀጉር ቤት ስትሄዱ or የሆነ ቦታ service ለማግኘት ስትሄዱ የሆነ ነገር በቃ tip መስጠት ግዴታ ሆኗል። Parking መኪና የሆነ ቦታ አቁማችሁ ስትነሱ በፊት 5 ብር ነበረ parking፣ ከዛ 10 ብር ሆነ። በአንዴ በስንት በሁለት እጥፍ አድርጎ 20 ብር ገባ።
ፍቅር ነሽ ፍቅር ነው መሰለኝ እንዳይሽ ጓጉቼ ቅር የሚለው ልቤ ስኖር አንቺን ትቼ ርቀቱም ቢከብደኝ አይኔን አንቺን ስሎ ነፋሻው ነፋሱ የኔን ልብ ወክሎ ሽው በሚል ዜማ ነይ በሚል ቶሎ ፍጹም መች ይረሳል ያንቺማ ትዝታ፣ ቅጽበት ማያሳልፍ የማይሰጥ ነው ፋታ። ሩህሩህ ልቦናሽ ጊዜ የማይቀይረው ነገር የማይለውጥ ሁሌም እውነት ያለው ሽንፈቴን ነግሮኛል ፍቅርሽ የበላይ ነው። እሷ ማለት እናት ማለት የፍቅር ትርጉሙ የመስዋዕት ጓዳ የምድር ምሳሌው የምላክ ልዩ ጸጋ መተኪያ የሌላት ብርቅዬ ስጦታ የቃላት የማይደርሱባት የመኖር ከፍታ። እሷ ማለት እንደ ሻማ ቀልጣ ብርሃን የሆነች የእሷን ገላ ሸርፋ ለልጆቿ ያለቀች አዎ እሷ ነች። ጽጌረዳ አበባ ለፍካት የረገፈች ውለታዋ ጠውልጎ ልጇን ያጸደቀች አዎ እሷ ነች። ነፍስ የዘራች ሰማዕት እድሜን የለገሰች ሕይወትን አመጣ ደጋግማ የወለደች ለራሷ ሳነሳ ልጇን ያሳደገች አዎ እሷ ነች እኮ። እንዴት እየተባለ እሷ ማለት ማለት ቃላት ቢደረደር ቅንጣትም ላይ ገልጻት መወደድ መከበር ሁሌም ሊያንስባት ለሰው መኖር ቃሉ ለእውነት የሚታይባት ብትሰጥ ብትሰጥ መቀበል ማያምራት ብትወድ ብትወድ መወደድ ማይሰለቻት እሷ ማለት ፍቅር ትርጉም የሚገባት እማኮ ሀዲኮ እናት ብቻ እኮ ናት ይላል። እንግዲህ አመሰግናለሁ።
ኦሆ።
እንኳን በሰላም ቆያችሁኝ። ወሰወሳችሁኝ እኮ።
ለጥቅ እስቲ።
ሶስት መስመር ናት ግጥሜ፣ ረዥም ግጥም የለኝም። እና ያው የተፈጠርንበትን ማን እንደፈጠረን እናውቃለን።
እሺ።
ግጥሜን እንደፈለጋችሁ መተርጎም ትችላላችሁ፣ ፈቅጄላችኋለሁ። እና ሰው ነው የሚለው። ሲወራረስ ኑሮ የዘር ሐረግ ዕዳ ከአዳም፣ ይቅርታ፣ ሰው ነው የሚለው። ከአዳምና ሔዋን ሲወራረስ ኑሮ የዘር ሐረግ ዕዳ፣ ሰው ከሰው ተገኘ ሰው በሰው ቀዳዳ ትላለች።
Wow wow ሁሴንዬ እና እስቲ ሁሴንዬ ሳትወርድ እስቲ የበዓል ገጠመኞችን ጣል ጣል አድርግብን።
የበዓል ገጠመኞች ያው ልጅ እያለን እንትን እሰራ ነበር፣ ታክሲ ላይ ሳንቲሞች የሚዘረዘሩ ካስታወሳችሁ 95 ሳንቲም እየተባለ።
ኦ፣ አዎ አዎ።
በዚህ አጋጣሚ እዛ አካባቢያችን ላይ የጀመርነው እኔና ወንድሜ ነን ይህን ስራ ማለት ነው። እና መርካቶ ሸንኮራ በረንዳ የሚባል አለ እና ሌቦች እዛ ጋር ይበዛሉ።
እሺ
ክረምት ነው እና አንድ ትልቅ ሆቴ አድርጌ ሄጄ ነበረ እና እጄ ላይ 100 ብር ይዣለሁ። በዛን ሰዓት 100 ብር ማለት ነው 86 አካባቢ ማለት ነው። እና ያን ብር ለመንጠቅ ስላልቻሉ ትልቅ እሳት እንትን ውስጥ ከተቱብኝ ማለት ነው፣ ሆቲ ውስጥ።
እሺ
እና ሁለት ፈተና ነው የተጋፈጠብኝ በዛ ሰዓት ማለት ነው። አንድ ብሩ ከጠፋ እቤት ውስጥ ዱላ ነው የሚጠብቀን። ሁለት ደግሞ እዚህ ጋር እሳት አለ። እንደምን ብዬ ተቋቁሜ መጮህ ጀመርኩ ማለት ነው። ሰዎች ተጋግዘው ሆቲውን አወጡልኝ።
እሺ።
ጠባሳዬን ይዤ ቀረሁ ማለት ነው። ይሄ ነው ገጠመኝ።
ኧረ በጣም ደስ ይላል።
እና ጠባሳውን እያየሁ እስካሁን አስታውሰዋለሁ።
ደስ ይላል ሁሴንዬ።
አይ በጣም ወድጄዋለሁ። ደስ ይላል።
እችን ለማለት ነው። አመሰግናለሁ።
ምንድን ነው የገጠመኝ? እኛ ቤት ዶሮ ተገዝቶ መጣ። ዶሮ እና father ይዞ መጣ ዶሮውን። ከዛ ይመስለኛል ያው ዶሮ ሲቆይ ምንድን ፈንግል የሚባለው ስለሚይዛቸዋል ይሞታሉ። እና ዶሮ ተገዝቶ መጣ። ከ15 ቀን በፊት ነው ዶሮ የተገዛው እኛ ቤት። በቃ ጠዋት ጥራጥሬ እሰጠዋለሁ፣ ቀን ጥራጥሬ እሰጠዋለሁ። በቃ እናንተ ጓደኛው አደረገኝ ማለት ነው። ዶሮ ለመደኝ፣ ስስሬ ይወጣል። በቃ አንዳንድ እንስሳ እኮ አይልመዳችሁ። ከዛ ቀኑ ደረሰና ሊታረድ ፋዙካ ቢላ ይዞ ቀረባ ሊሸመሽሙ ማለት ነው። በቃ ቤቱን በጠበጥኩ ማለት ነው። ዋልኩኝ በቃ አይታረድም። ከዛ mother ጎትታ ይዛኝ ወጥታ ዶሮውን አላሳርድ ብዬ በቃ በር ዘግቶብኝ ዶሮ እንደታረደ አስታውሳለሁ እና ያለቀስኩትን እንባ አልረሳውም። ከዛም በኋላ እኛ ቤት ዶሮ ታርዶ አያውቅም በእኔ የተነሳ። Just ነፍስ የሚባል ነገር እኛ ቤት በቃ አይጠፋም ተብሎ ከውጭ ነው እየተገዛ የሚመጣው እና ትንሽ ያሳዝኑኛል ነፍስ ሲጠፋና ትንሽ ከባድ ነው። እንግዲህ እንግዳ ይገባልን ነው። ኢዮባ እንዴት አመሸህ?
እግዚአብሔር ይመስገን ሰላም ናችሁ?
እግዚአብሔር ይመስገን። እስቲ ምን ይዘህ መጣህ? የበዓል ገጠመኝ፣ የበዓል ትዝታ።
እኔ ደግሞ የበዓል ገጠመኝ ለአዲስ ዓመት ከጎረቤት አንዲት መነኩሴ አለችና ለእሷ ዶሮ ረድልኝ ትላለች።
እሺ።
ከዛ ዶሮ ረድልኝ ብላ ታርዶ በመዘፍዘፊያ ነው የሚታፈነው። ከዛ እኔ አርጄልሻለሁ አልኩና ለካ አልቆረጥኩትም።
እሺ።
ከዛ ያው ትንሽ እንደደማ በቃ ጣልኩት።
እሺ።
ከዛ በመዘፍዘፊያው አፈንኩ ብላ መለጣት። ከዛ በኋላ ያው ዶሮ ውጭ ላይ ደሙን እያዝረበረበ ይሮጣል። እኛ ደግሞ ልንይዝ እንሮጣለን።
አቆርጦ ማለት ነው።
አዎ ሳልቆርጠው ቀርቼ ዶሮ ይሮጣል፣ እኛ ልንይዝ እንሮጣለን።
እሺ።
ከዛ እንደምንም ብሎ ተይዞ ሌላ ሰው መጥቶ ቆርጦ ጣለልን።
እዮባ።
ወይ።
አዎ በነገራችን ላይ እኮ ዶሮ ከባድ ነው እና እኔ ብዙ ጊዜ አንዳንድ ቦታ ያለው እና even አንገታቸው እንኳን ተቆርጦ በመዘፍዘፊያ እንደዚህ ይደፈቃሉ ማለት ነው። እንዲህ በቃ እህቶቻችን ተጭኖ ይዙታል። ደፍ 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 ደፍ።
አዎ።
እስቲ አስቡት፣ ትዝ ይላችኋል ዶሮ ሲታረድ ቤታችሁ ማለት ነው። ስንቶቻችሁ ይዛችኋል መዘፍዘፊያ ሊያመልጣችሁ?
አዎ።
ግን ምንድን ነው አልገባኝም። እባብም አንገቱ ተቆርጦ ይንቀሳቀሳል። ዶሮም አንገቷ ተቆርጦ ትንደፋደፋለች። እስቲ እንደው የሚያውቅ ሰው ካለ ቢነግረን ለምንድን ነው እንደዛ የሚሆኑት?
ግን የኔው ተቆርጦ ሳይሆን ያው ምንም ሳልነካው ቀርቼ ነው። ምንም የነካሁት ነገር የለም ማለት ትችላለህ። ዝም ብሎ እንደ መድማት እንዳለ ነው የለቀቁት።
ወይኔ እግዚአብሔር፣ አንተማ ተአምረኛ ነህ እኮ ቶሎ አይሞትም። የሚገርም ነው በጣም። የሚገርማችሁ ነገር አንዴ ደግሞ እኔም ገጠመኝ መሰለ፣ አጎቴ ቤት በግ ታርዶ መዘፍዘፊያ ይዘህ ተባልኩኝ። ያው እና እንደዚህ ስጋውን አራጁ እያረደ እንደዚህ ያስቀምጣል።
እህ።
እኔ አላቅም እና እንደዚህ አልወድም ብያቸዋለሁ። እና ልልመድ እስኪ እንደምንም ልልመድ ምናምን ብዬ ጠጋ ብዬ ሳየው የተቆረጠው ስጋ
እህ።
አመስ የሆነዬ ነገ ጠዋት ስራ ስለምገባ ተዋችሁ ነው። I will be here every day, thank you bro፣ እናመሰግናለን። ተባረክልን። እና እኔ ስጋ ትኩስ ስጋ ታርዶ አይቼ አላውቅም። እኔ መዘፍዘፊያ ላይ ስጋው ተቆራርጦ ስጋው እንዲህ ይነቃነቃል።
እህ።
እናንተ ንዝር ንዝር ያደርገዋል ስጋው ማለት ነው።
አዎ።
ይነዝረዋል ስጋውን። እንዲህ አልኩኝ በቃ
አዎ እንደዚህ ይላል።
አስባችሁታል? መዘፍዘፊያውን ጥዬ ማለት ነው የሮጥኩትን ሩጫ ስጋው ተነስቶ የሚይዘኝ ነው መሰለኝ ማለት ነው። እንደዚህ እንደዚህ ሲል ሲንቀሳቀስ ይበቀለኝ ነው በቃ ብዬ አስቡት እንግዲህ ሳሉት አረሳውም መቼም እሱን ቀንና ተይዤ አሯሩጦ ነው ጥበቃ ያዘኝ ማለት ነው። እንደኔ ከመሆን ፈጣሪ ይሰውራችሁ። ማንኛውም ስጋ አስባችሁታል? በጣም አስደንጋጭ ነው። እና አንዴ እንደዚሁ ደግሞ ሰፈር ስጋ ቤት አለ እና ቄራዎች ከመኪና ሲያወርዱ ቀይ ነገር ለብሶ ስጋውን ሲሸከሙት የለ፣ እኔ አላየሁም እና ስልክ እያወራው መጥቶ በስጋው መታኝ ሲያልፍ ማለት ነው። ገጭ ሲያደርገኝ የሞተ ቦዝ ነገር ተሸክሞ የሮጠው እና በጣም ማልወደው ታሪክ ነው። እግዚአብሔር በጣም የሚከብደው እና እንደኔ ከመሆን ፈጣሪ ይሰውራችሁ። ትንሽ አስቸጋሪ ነው። እስቲ ሌላ ምን ገጠመኝ አለ በበዓል ዙሪያ?
አይ ይህ ብቻ ነው ገጠመኝ፣ ሌላ ገጠመኝ የለኝም።
እ? አንዴ ከዚህ ጋር የበዓል ነገር ባይሆንም አንድ ገጠመኝ ልንገራችሁ።
በበዓል ዙሪያ ሌላ ገጠመኝ የለኝም።
መቼም ፈሪ እንዳትሉኝ። አሁን እንኳን በጣም አሁን አንዴ የሚያሳዝን ነገር ደግሞ ከሚያስቀው የሚያሳዝን ነገር ደግሞ ልንገራችሁ እና የበዓል ሰሞን ነው። እኔ የምስኪን ቤተሰብ ልጅ ስለነበርኩኝ የእኛ ቤት የቀበሌ ቤት ነች እና 3 በ2 3 በምናምን ነች፣ የቀበሌ ቤት ነች። ቺቺኒያ የምኖረው እና ቤት ሳይቀየርልን በፊት ያው ቤተሰቦቼ አባቴ ማለት ያሳደገኝ አባቴ ወታደር፣ የደርግ ወታደር ነው።
እህ፣
እናቴ ስራ የላትም እና በጡረታ ነው የሚተዳደሩት። እና እኔ ሙልጭ ያልኩ የድሃ ልጅ ስለነበርኩኝ በትምህርት ጎበዝ ስለነበርኩኝ የአንድ የእናቴ ጓደኛዋ ቤት እያደርኩ ነበረ ማጠናው። በጣም ጎበዝ ተማሪ ነበርኩኝ እና ያው ምንድነው የገባኝ ነገር ድህነቱን ለማሸነፍ ድህነት ሁለት አማራጭ፣ ወይ ደህና ቤተሰብ ያስፈልጋችኋል ወይ ደግሞ ተምራችሁ መለወጥ አለባችሁ።
እህ፣ አዎ፣
ሌላ ምንም አማራጭ የለም።
ልክ ነው።
እና የገጠመኝ ነገር ልንገራችሁ እና ጓደኛዬ ቤት ነበረ እያደርኩ ማጠናው እና ያው እንግዲህ ታውቃላችሁ ድሮ የቴሌ ሰራተኛ ምናምን የሚባሉ ነገሮች አሉ እና ባልና ሚስት መቼም ጠበሳው ከአንድ ቦታ አይደለም የሚሆነው።
እሺ።
ቴሌ የሚሰራ ሰው ከቴሌ ይጠብሳል፣ ሐኪም ቤት የሚሰራ ሰው ከሐኪም ቤት ይጠብሳል፣ ተማሪው ደግሞ ከትምህርት ቤት ይጠብሳል። አይደል ጠበሳ እንደዛ ነው ነገሩ እንግዲህ አብዛኛው 90% ማለት ነው። እና church ውስጥ ደግሞ የሚሄድ ሰው ከ church ይጠብሳል፣ ከመስጊድም እንደዛው።
እህ፣
እና ሴትየዋ ባሏ የቴሌ ካስታውሳችሁ ስልክ እንጨት pole የሚሸከሙ ትልልቅ መኪናዎች የሉ የእሱ ሹፌር ነው የነበረው እና ሀጅ ነበረ ሰውዬው።
እህ፣
እና በአጋጣሚ ሴትዮዋ ላይ በሽታ ይዞባት መጥቶ እሱ ያው ነፍሱን የማረው ቀድሞ ነው ያረፈው። እሷም ታመመች፣ በጣም በቃ ትታመም ነበረ እና መጨረሻ ላይ የሆነ ቀን ስናጠና አድረን ተኝተን ጠዋት ስንነሳ ሰራተኛዋ ተኮፍሳ ቁጭ ብላ ሶፋ ላይ ምንድን ነው ናስቲ ተብሎ እና አባባ የሚጠሩ ተከራዮቹ የሚጠሩ ተጠራ ቤት ደም አልኩኝ። ከዛ ልጆቹ ሁለት ልጆቿ እንዳያዩ ተብሎ ወደ ውጭ ይውጡ ተባለ ማለት ነው። የአዲስ ዓመት ቀን እኮ ነው፣ የአዲስ በዓል አዲስ ዓመት በዓል ማለት አስቡት። ከዛ ናስቲ ተባልኩኝ፣ ስም አልጠቅስም፣ ወደ ገሌ መኝታ ቤት ና ተባልኩኝ ማለት ነው። ምንድን ነው ደግሞ ምን አድርግ ሊሉኝ ነው ምናምን ብዬ ሄድኩኝ።
እህ፣
ፈጣሪ ያሳያችሁ። በህይወቴ እኔ ፈሪ ነኝ በዚህ ጉዳይ አሁንም ጭምር እፈራለሁ ነገር ማለት ነው። አሁን ጭምር ማለት ነው። ናስቲ እግር ያዝ ተባልኩኝ አልኳቸው። እግር ያዝ ወደ 2 ኪሎ ሜትር ሮጬ ቤቴ ስደርስ አላውቀውም፣ ደንግጬ ማለት ነው። 2 ኪሎ ሜትር አስቡት፣ ከኛ ቤት ያለው ርቀት ማለት ነው። ቺቺኒያ ነው ሰፈራችን። ከዛ ቤት ገብቼ mother ምን ነው ምን ነው እንደ የገደል እንትና እግር ያዝ ተባልኩኝ። Mother ደግሞ አስባችሁታል፣ ጓደኛዋ ነች። እኔ እግር ያዝ እንግዲህ ተባልኩት።
እህ።
እንዴት መንገር እንዳለብኝም አላውቅም። ሴትዮዋ እኮ አርፋ ነው እና ልትገነዝ ነው እንግዲህ እግር ያዝ የተባልኩት ማለት ነው። አስቡት፣ እኔ እንኳን አስክሬን ባይኔ ላይ ቀርቶ ሳጥኑ ራሱ ባጠገቤ ሲያልፍ እፈራለሁ። የእውነት ስነግራችሁ ማለት ነው። እና ከባድ ነው በጣም። ቦሌ መድኃኒዓለም ጋር ከቶሞካ ፊት ለፊት ወይ ደግሞ ቃተኛ ካወቅሽው ሀንዬ እዛ ጋር ይሰባሰባሉ በጣም እና ሰው ምግብ በልቶ መውጣት አይችልም።
እህ፣ አዎ፣
ወይ ደግሞ አይስክሪም ይዘሽ ማለፍ አትችይም። እሱም ውሃ ይዘሽ ማለፍ አትችይም፣ ይቀሙሻል አንቺ ምናምን ብለው እና በጣም ነው የሚበሳጨው እዛ ቆሜ። እና አንድ ሰው ታውቂያለሽ አንዴ ቢዝነስ ይሰራባቸዋል። አየሁ እኔ መኪና ውስጥ ቁጭ ብዬ እዛ አካባቢ ነው ስራ የምሰራው እና ብዙ ጊዜ ካሜራ ደቅኗል።
እህ፣
Okay ካሜራ ደቅኗል።
እህ፣
ድንች እዛ ጋር የምቀቅል ልጅ አለች። እኔ ደግሞ ጥሎብኝ የምታይ ድንች በጣም ነው የምወደው፣ የተቀቀለ ድንች በጣም ነው የምወደው። በቃ እኔ እንጃ ድንች ላይ ነው የተወለድኩት መሰለኝ እና ድንቹ ይሸተኛል።
እህ፣
በቃ እንዳልበላ ችግር ነው። ከእነሱ ጋር ስበላ ካዩኝ ደግሞ ነገ አይፈቱኝም። እንግዲህ እያማረኝ ዝም ብላለሁ። ከዛ ቁጭ ብሎ ድንች አዘላቸው ትእዛዝ በትሪ ሙሉ ማለት ነው። ምን እንዳሳፈረኝ ታውቃላችሁ? የሰው ልጅ ክፋቱ ማለት ነው። ድንቹ ታዞ ልክ ለቀረጻው አንዷን ድንች አንስቶ ማለት ነው እየቀፈፈው ቅፍፍ እያለው ማለት ነው እንዲህ እያለ ያላምጣታል። ከዛ ቀስ ብሎ እንዲህ ይተፋታል ማለት ነው። ከዛስ ካሜራው ስራውን ሲጨርስ ድንቹን ጥሎላቸው የድንቹ ዋጋ ከፍሎ ነው ጥሏቸው ሄደው።
እህ፣ እህ፣ እህ፣
የሄዱ ለምንድን ለቀረጻ ነው ሄደው እየረዳው ነው ብሎ ማለት ነው ሰብስቧቸው።
እህ፣
በጣም እናደርኩበት። እኔ ያን YouTube channel አልጀመርኩም እንጂ እዛው ላይ የሚሰራው ስራ አሳይበት ነበረ። እንግዲህ አስቡት፣ በሰው ልጅ መነገድ፣ በሰው ረሃብ፣ በሰው ችግር መነገድ።
እህ፣
የእውነት ሰዎች ውጭ ያለን ሰዎች እንዴት ነው የምናየው? የምንረዳቸው ሰዎች እንዴት ነው የምንረዳው?
እህ፣
እውነታው የቱ ጋር ነው? እንደዚህ ድራማ የሚሰሩ ሰዎች አሉ።
እርዳታ እያሉ ግን በእርዳታ ስም የሚረዱ ጡረተኞች አሉ።